ነው። በሁለቱም ለመግባት በሩን ክፍት ነው። ግን የቱ ይሻለናል? የቱ ይሻላል? ኃጢአተኛ ሆኖ በኃጢአት ጨለማ ኖሮ ከጨለማ አሁንም ወደ ጥቅጥቁ ወደ ድቅድቁ ጨለማ መግባት፣ ከትንሹ እሳት ወደ ትልቁ ገሃነም። እግዚአብሔር ኃጢአተኛ ይቀበላል በሉ። እግዚአብሔር ሰይጣን ከኛ ይርቃልና ጣታችንን በመስቀል አምሳል አመሳቅለን ከግንባራችን ወደ ደረታችን ከግራችን ወደ ቀኛችን ስናማትብ ማን ይርቃል ከኛ? ማን ይርቃል? ሰይጣን ይርቃል አይደል? እሺ፣ ሰይጣን ከራቀ ሰይጣን በሌለበት ደግሞ ማን ይቀርባል? እግዚአብሔር ይቀርባል። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች ሊቃውንተ ቤተ ክርስቲያን፣ ከመቅደሱ እስከ ቅኔ ማህሌቱ ድረስ የምታገለግሉ የቤተ ክርስቲያን አገልጋዮች፣ እንዲሁም በልዩ ልዩ አገልግሎት የምትፋጠኑ ወንድሞች፣ ዲያቆናት፣ አባቶች፣ ካህናት በወንጌል አገልግሎት በዚህ ቤተ ክርስቲያንም በእግዚአብሔር ቤት ተገኝታችሁ የምትደምቁ የምታምሩ ለቤተ ክርስቲያን ውብ የሆናችሁ እንኳን ገንዘባችሁን እንኳን እውቀታችሁን እንኳን ሀብታችሁን ራሳችሁን ለእግዚአብሔር የምትሰጡ በእድሜ በጸጋ ጠብቆ ረጅም እድሜ የሰጣችሁ አባቶች፣ ረጅም እድሜ የሰጣችሁ እናቶች፣ እንዲሁም በወጣትነት አገልግሎት እግዚአብሔር የሚፈልጋችሁ ወንድሞችና እህቶች፣ ያለ ከልካይ የእግዚአብሔርን መንግሥት የምትወርሱ ሕፃናትም ጭምር በእግዚአብሔር በአምላካችን ፍጹም ሰላም እንደምን አደራችሁ? እግዚአብሔር ይመስገን በሉ። እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስንወድቅም ስንነሳ ስንንቀሳቀስም ሁሉ ያለሱ ድጋፍ ያለሱ ጥበቃ አይሆንምና በእግራችን ደጁን የምንረግጥ፣ በእጃችን አስራት በኩራቱን የምንሰጥ፣ በዓይናችን ራስ የሆነውን ክርስቶስ የተመሰለባትን የቤተ ክርስቲያንን ጉልላት የምናይበት፣ በጆሮአችን ሰማይና ምድርን የፈጠረው አምላክ ቃሉን ሲነግረን በመምህራን አድሮ እንድንሰማ የሚያደርገን፣ በአእምሯችን በሕሊናችን እሱን ብቻ እንድናነሳ እሱን ብቻ እንድናመሰግን፣ በአንደበታችን እሱን ብቻ እንድንለምን፣ በአፋችን በከንፈራችን ደግሞ እግዚአብሔር ይመስገን እንድንል የወደደ የፈቀደ የአባቶቻችን አምላክ መድኃኔዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አሜን በሉ። አሜን ማለት የሰማሁት የተነገረኝ ቃለ እግዚአብሔር፣ የተማርኩት ትምህርት፣ የጸለይኩት ጸሎት፣ የለመንኩት ልመና፣ እደጁ ቆሜ ያለቀስኩት እንባ ተሰምቶልኝ ተደምጦልኝ መልሱ ጥሩ ሆኖ እንዲሆንልኝ እንዲደረግልኝ ማለት ነው። አሜን ማለት ይሁንልኝ ይደረግልኝ ማለት ነው። ምን ማለት ነው? ይሁንልኝ ይደረግልኝ፣ የለመንኩት ልመና ይሰማልኝ፣ የጠራሁት ጥሪ ይደመጥልኝ፣ ያገለገልኩት አገልግሎት ሁሉ በእግዚአብሔር ፊት ይጻፍልኝ። ይሄ ብቻም አይደለም። የተሰጠኝ ዕድሜ የኔ ይሁንልኝ፣ መልካም የምሰራበት ስራ ይሁንልኝ። የተሰጠኝ እውቀት እሱን የማገለግልበት እንጂ ኃጢአት የምሰራበት እውቀት እንዳይሆን ከእሱ ጋር የሚያኖረኝ ይሁንልኝ። በቤቴ ያለው ተንቀሳቃሹ ሀብቴ ንብረቴ ሁሉ የእሱ እጅ ያለበት ሆኖ የሚጠቅመኝ የሚረባኝ ይሁንልኝ። በአንደበቴ የምጸልየው ጸሎት የምለምነው ልመና ሁሉ እግዚአብሔር ፊት ተሰምቶ ይደረግልኝ ይሁንልኝ ማለት ነው። ስለዚህ እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን በሉ። አዎ በሉ ካልተባላችሁ አትሉ፣ ስጡ ካልተባላችሁ አትሰጡ፣ እልል በሉ ካልተባላችሁ እልል አትሉ። ለምን እንደሆነ ለምደኑ እኮ ነው።
ለምደኑ ለምን እንለምደዋለን? ይህንን በሉ አድርጉ፣ እንዲበሉ፣ ታቦት ቆሞ፣ ካህን ቆሞ፣ መምህር ቆሞ ይሄን አድርጉ። እንደዚህ እኮ አልነበረም ክርስቲያን፣ እንዲህ አልነበረም። እና ባለችን ጊዜና ደቂቃ ሰዓት የምንማማርበት የመጽሐፍ ቅዱስ ክፍል መነሻ የሚሆንን እግዚአብሔር ኃጢአተኛን ይቀበላል በሉ። እግዚአብሔር ኃጢአተኛን ይቀበላል። ማንን ይቀበላል? ጻድቁንስ? ጻድቁንም ይቀበላል። ጻድቁማ ምን አጥፍቶ ምን በድሎ? ኃጢአተኛን ይቀበላል። እግዚአብሔር ኃጢአተኛን በደለኛን ይወዳል፣ ያፈቅራል፣ ይጠራል። አቤት ልጄ ና እንኳን ደህና መጣ፣ ከነ ኃጢአትህ ከነ በደልህ እቀበላለሁ። ሰው ቢጠላህ እኔ አልጠላህም፣ ሰው ቢርቅህ እኔ አልርቅህም፣ ሰው ቢገፋህ እኔ ግን አቅፋሃለሁ። ስለዚህ እግዚአብሔር ኃጢአተኛን ምን ይላል? ይጠራል። ከጠፋበት ይጠራል፣ ይወዳል። ሲጠራም ደግሞ ሲጠራ እንደዚህ ብሎ እንደኛ አይደለም። እኛ እኮ የወደድን የጠላነውን እንጠራለን አይደል? አንተ የተረገምክ ልጅ አትመጣም እንላለን አይደል? አንተ ክፉ ሰው ብለን እንጠራለን አይደል? እግዚአብሔር ግን ሲጠራ በአባትነት ጥሪው ነው። እግዚአብሔር ሲጠራ በአባትነት ፍቅሩ ነው። እግዚአብሔር ሲጠራ ከነ ኃጢአታችን ከነ በደላችን ነው። ስለዚህ ይህንን ቃል የምናገኘው በሉቃስ ወንጌል ምዕራፍ 5 ከቁጥር 20 ጀምሮ ብንመለከተው ሙሉውን ሐሳብ ይነግረናል። ከቁጥር 27 የሉቃስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ እግዚአብሔር ኃጢአተኞችን እንዴት እንደሚጠራ በተጠየቀው ጥያቄ መሰረት፣ አዎ እግዚአብሔር የመጣው ለኃጢአተኞች ነው። እግዚአብሔር ሰው የሆነው ሰው የሆነ ሁሉ በኃጢአት በበደል በጨለማ ውስጥ ስለነበረ ብርሃኑን ሊያበራለት ነው እግዚአብሔር ሰው የሆነው። እግዚአብሔር ከሰማይ ወደ ምድር የወረደው ምድራዊው ሰው አደራውን ስለበላ፣ ትእዛዙን ስላፈረሰ፣ የዚህን ዓለም ስለወደደ፣ የዚህን ዓለም ብልጭልጭ ስለናፈቀ፣ የዚህ ዓለም ጨለማ ስለዋጠው ብርሃን ሊያበራለት ነው። እግዚአብሔር ወደዚህ ምድር የመጣ አገልጋዮቹ እንሆን ዘንድ ነው። እግዚአብሔር ወደዚህ ምድር የመጣ ልጆቹ እንሆን ዘንድ ነው። ስለዚህ እግዚአብሔር ኃጢአተኞችን ይወዳል። ደስ የሚል ቃል ነው። አምላካችን እግዚአብሔር ከነ ኃጢአታችን እንዲወደን መልካም ፈቃዱ ይሁንልን። አዎ በሌላ መጽሐፍ እግዚአብሔር ኃጢአተኞችን ይወዳል፣ ኃጢአትን ግን ይጠላል። አሁን እኛን አይደለም የሚጠላን፣ ስራችንን ነው የሚጠላን። እግዚአብሔር የሚጠላው ከኛ ውስጥ ያለውን ክፉ ነገራችንን፣ ክፉ ምግባራችንን፣ ክፉ ስራችንን ነው እንጂ እኛንማ ይወደናል። ለምን? በራሱ አምሳል፣ በራሱ መልክ፣ በራሱ አርአያ፣ በራሱ ምሳሌ አድርጎ ነው የፈጠረናል። እስኪ ለምሳሌ ከእጃችሁ ወይም ከእግራችሁ ጣት በጣም ሽታው አስቸጋሪ የሆነ በጣም ሽታው ዘግናኝ የሆነ ቁስል ቢያማችሁ ትቆርጡታላችሁ? ትቆርጡታላችሁ? እንዲያውም የቁስሉ ሽታ ለእኛ ምንም አይደለም፣ ለምደነዋል። ለሌላው ነው እኮ የምንጠነቀቅ እንዳይሸተዋል። ለሌላው አጠገባችን ላለው አይደለም። እግዚአብሔር ግን አንሸተውም፣ አንሸተውም፣ አንከረፋውም። እንደኛ አይደለማ። እኛ የቆሰለው ኃጢአታችንን ከአካላችን ቆርጠን እንደማንጥለው ሁሉ እግዚአብሔር በኃጢአት ተቆርጠን እንድንቀር አይፈቅድም፣ አይወድም፣ አይፈልግም። እግዚአብሔር የሚፈልገው ከነ ኃጢአታችን ከነ በደላችን ቀርበን ይቅር በለን። እግዚአብሔር ይወዳል፣ እጅግ ይወዳል፣ እጅግ ይወዳል። የመጣው ሰው የሆነው ከሰማይ የወረደው ለዚህ ነውና፣ ስለዚህ መነሻችን ይሄ ይሆናል። እንግዲህ በዚህ ዓለም ስንኖር የእግዚአብሔርን ሐሳብ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን መንገድ፣ የእግዚአብሔርን መመሪያ ትተን በእኛ ሐሳብ፣ በዓለሙ ሐሳብ፣ በስጋዊው ፈቃድ፣ በስጋዊው ምኞት የምንመራ ከሆነ ኃጢአተኞች ነን። አዎ፣ በዚህ ዓለም ስንኖር ለመከራ አሳልፎ የሚሰጠን፣ በዚህ ዓለም ስንኖር ከእግዚአብሔር የሚለየን ብዙ የሆነ ረቂቅ የሆነ ከእግዚአብሔር አምልጦ እግዚአብሔርን ፈቅዶለት ከእርሱ ትእዛዝ የወጡትን ሁሉ እንደፈለገው እንዲያደርጋቸው ለሰይጣን ለዲያብሎስ ፈቅዶለታል እኮ አደለ? አዳም አባታችን መጀመሪያ ላይ ምንድን ነው የሆነው? የወደድከውን አድርጋል፣ የወደድከውን እሳትና ውሃ አቅርቤልሃለሁ። ስለዚህ እጅህን ወይም ወደ እሳቱ ወይም ወደ ውሃው በፈቀድከው አድርግ። ነፃ ፈቃድ ሰጥቷል። ነፃ ፈቃድ፣ ነፃ ፈቃድ፣ አስገዳጅ የሌለው ፈቃድ፣ ነፃ ፈቃድ። በነፃ ፈቃዳችን ኃጢአትን መስራት ተፈቅዶ አይደለም፣ እኛው ፈቅደን እንሰራዋለን። በነፃ ፈቃዳችን በጎ ስራ ሰርተን የእግዚአብሔርን መንግሥት እንድንወርስ ተፈቅዶልናል። ክፍት ናት በሯ፣ በሯ ክፍት ናት። እየሰማችሁ ነው እግዚአብሔር ቤተሰቦች፣ በሩ ክፍት ነው። በሁለቱም ለመግባት በሩም ክፍት ነው። ግን የቱ ይሻለናል? የቱ ይሻላል? ኃጢአተኛ ሆኖ በኃጢአት ጨለማ ኖሮ ከጨለማ አሁንም ወደ ጥቅጥቁ ወደ ድቅድቁ ጨለማ መግባት፣ ከትንሹ እሳት ወደ ትልቁ ገሃነመ እሳት መግባት ይሻላል ወይስ ክፍት ሆና በሯ ወለል ብሎ ልጆቼ የታጠባችሁ፣ የጸዳችሁ፣ ንጹሕ የሆናችሁ፣ በንስሐ በይቅርታ የተመላለሳችሁ፣ የጌታን የአምላካችሁን ቅዱስ ሥጋና ክቡር ደሙን ተቀብላችሁ ተዘጋጅታችሁ እንደ ሙሽራ ተዘጋጅታችሁ በንጹሕ ሆናችሁ ያላችሁ ልጆቼ ኑ ብላ የምትጠብቀን መንግሥተ ሰማያት አለች። የቱ ይሻለናል? የቱ ይሻለናል? በዓለም ሆነን በጨለማ ተውጠን እንቅር ወይስ ከዓለም መጥተን እግዚአብሔር ይቅር በለን ብለን በእግዚአብሔር በቀኙ ቆመን የሚመሰክርልን የሚፈርድልን ክብር የሚያጎናጽፈን የተሻለው ቦታ ይሻላል ወይስ? አሁን እኮ እግዚአብሔር መንገዱን ሁሉ ክፍት አድርጎልን፣ እግዚአብሔር በሩን ሁሉ ክፍት አድርጎልን አልገባ ብለን አልቀርብ ብለን ተቸገረ፣ ተቸገረ እግዚአብሔር። እግዚአብሔር እኮ ተቸገረ። እንዳይተወን የእጆቹ ስራዎቹ ነን። እንዳይተወን ተጨንቆ ፈጥሮናል፣ ሰርቶናል፣ አበጅቶናል። እንዳይተወን የእሱ አካሎቹ ነን። አካሎቹ እኮ ነን። ከዚህ ከዛፉ ከዚህ ከቅርንጫፉ አንዱን መቁረጥ ይቻላል። ግድ የለም። ልንመለምለው እንችል ይሆናል። ግንዱን ከቆረጥነውሳ ቅርንጫፉን ማየት ይቻላል? አይቻልም። ግንዱን ከቆረጥነውሳ ቁመናውን ማየት ይቻላል? አይቻልም። ስለዚህ የትኛው ነው ተቸገረ እግዚአብሔር? ብዙ ጊዜ እንሰበካለን፣ ብዙ ጊዜ ወንጌል ይነገረናል፣ ብዙ ጊዜ 365 ቀን ሙሉ ቤተ ክርስቲያን ክፍት ናት፣ ግን የሚመጣ የለም። ብዙ ጊዜ በቤተ መቅደሱ የተዘጋጀ በአምስቱ ቀዳስያን ተዘጋጅቶ የቀረበ የክርስቶስ ሥጋና ደም አለ፣ ግን የሚመገብ የለም፣ የሚበላ የሚጠጣ የለም። ጥቂቶች ናቸው። ብዙ ጊዜ ሰንበታት፣ ዕለታት፣ አዝማናት፣ ወራት፣ በዓላት ይፈራረቃሉ። ዛሬም በልመና ነው፣ ነገም በልመና ነው፣ ከነገ ወዲያም በልመና ነው። በአዋጅ እኮ ነው የምንጠራው። ጉባኤ ሲሆን በአዋጅ፣ ቅዳሴ ሲሆን በአዋጅ፣ የትምህርት አገልግሎት ሲሆን በልመና፣ የወንጌል አገልግሎት ሲሆን ኧረ እባካችሁ ኑ፣ ኧረ እባካችሁ አትሂዱ፣ ኧረ እባካችሁ ቁጭ በሉ፣ ቁጭ ብላችሁ ስሙ። ልመና ነው። እግዚአብሔር ተቸገረብን። እግዚአብሔር ተቸገረ። አሁን በዓለሙ ሳለን መከራ ውጦን የምንጨብጠውንና ምን ሆነሽ ነው? ይኸውላችሁ የእግዚአብሔር ቤተሰቦች፣ የተክለ ሃይማኖት የጻድቁ የአባታችን ወዳጆች፣ እዚች ቅጥር ውስጥ ግቢ መጥተን እንደው ሰውም አይኑር፣ አገልጋይም አይኑር፣ ትምህርተ ወንጌልም አይኑር፣ ቅዳሴውም አልፎ ይሁን፣ እስቲ መጥታችሁ አልቅሱ። ቀና ብሎ ዝቅ ብለን የለመነው አምላክ ቀና አድርጎ የሚሰማን ፈጣሪ አለ። አለ የለም? አለ። ቸኩያለሁ ልሄድ ነው ያለንን ሰው ወይ ደግሞ ለነገ አወራሻለሁ፣ ሰማሻለሁ፣ ሰማለሁ ያለንን ሰው ወይ ደግሞ አልተመቸኝም ዛሬ ለሌላ ጊዜ ቀጠሮ እናድርግ ያለ ሰው እግዚአብሔር ግን ለመስማት ቀጠሮ የለውም። እኛ እንቅረብ እንጂ እግዚአብሔር ለመስማት ምን የለውም? ቀጠሮ የለውም። ቀጠሮ የለውም። በዚህ በወንጌል ተጽፎ አንድ ቃል አለ። አንዱ ሰው ልጁ ታመመበትና ልጁ ታሞበት አካባቢውን ሁሉ ቃኘ፣ አየ፣ ልጁን የሚያድንለት አጣ። ባለመድኃኒት የተባለ ሁሉ ጠየቀ፣ አጣ። በገንዘቡ ሁሉ ፈለገ፣ አጣ። የሚያድንለት አጣ። ከዛ መድኃኔዓለም ክርስቶስ ዕውራንን ያበራል ዓይናቸውን፣ ጎባጣ ያቀናል፣ ጎንበስ ብለው የሚሄዱትን ቀና እንዲሉ ያደርጋል። ዲዳዎችን እንዲናገሩ ያደርጋል። ለምጻሞችን ያነጻል፣ አንደበታቸው የታሰሩትን ይፈታል የሚባል ወሬ ሰማና ከደከመ ሁሉን ካየ በኋላ ለምን ዳኛ ነኝ፣ ንጉሥ ነኝ፣ የመቶ አለቃ ነኝ፣ ለምን ይህንን ሰው እቤቴ መጥቶ ልጄን እንዲያድንልኝ ከአገልጋዮቼ አንዱን ለምን አልልክም ብሎ አሰበ ይላል። ከእግዚአብሔር ጋር ናቸው የእግዚአብሔር ቤተሰቦች። አሰበ።